ወድቄ።
እውነት ለመናገር የሚወዱትን ሰው የሚያፈቅሩትን ሰው በትንሽ በቅጽበት እንደዚህ መለያየት እጅጉን ልብ ይሰብራል። ነገር ግን የትዳር ዋናው መስፈርቱ እንዲሁም ደግሞ የትዳር ዋናው የትዳር ጸር የሚሆነው ውሸትና አለመተማመን ነው ማለት ነው። እውነት ለመናገር የዚህ ልጅ የሀብታሙና የሩሃማ ግንኙነትን ያው ሁላችሁም ታውቃላችሁ። በሰይፉ ሾው ባለፈው መታ ያው ኩላሊቱን ሰጥቶኝ ብላ አመስግና፣ እሱ ግን በሁለተኛ ቀኑ በራሱ ቲክቶክ መጥቶ ለኢትዮጵያ ሕዝብ እየደረሰበትን በደል አስረድቷል። ነገር ግን አሁን ላይ የምንሰማው እጅጉን ልብ የሚሰብር በወንድማችን ሀብታሙ ላይ የደረሰው በጣም ከባድ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንግዲህ የሰሞኑን እንግዲህ የእህታችን ሩሃማና የወንድማችን ሀብታሙ ሁኔታ ያው ሁሉንም የእሱንና የእሷን history ሰምታችኋል ብዬ አስባለሁ። መጀመሪያ ላይ በሰይፉ ሾው ቀርባ ጓደኛዬ እንዲሁም ደግሞ በአጋጣሚ አግኝቶኝ ተዋውቀን ማለት ኩላሊቱን የለገሰልኝ በጣም ነው የምወደው፣ በጣም ነው የማፈቅረው። ነገር ግን አሁን ምስጋና ያላቀርብ ነው ብላ በሰይፉ ሾው ያው ለመታወቂያ ያክል በሰይፉ ሾው መታ አቅርባ እንደነበር ታውቃላችሁ። ነገር ግን እሱ በማግስቱ መጥቶ ፍጹም ውሸት ነው፣ ከእሷ ጋር ተለያይተናል፣ ከርታኛለች፣ ኩላሊቴን ከሰጠኋት በኋላ ነፍሷን ከዘራሁባት በኋላ ነገር ግን እሷ ከርታኝ ሄዳለች፣ አሁን ላይ አብረን አይደለንም ብሎ እጅጉን ልብ የሚሰብር እንዲሁም ስለ መልካም ወንዶች እንደሌሉ ሁሉ መልካም ወንዶች እንዳሉ እንዲሁም ደግሞ መልካም ወንዶች እንዳሉ ሁሉ መልካም ወንዶች እንደሌሉ እናውቃለን። ነገር ግን የዚህ የልጅ history ስንሰማ እውነት ለመናገር ወንዶች ለካ ወንዶች መልካም ወንዶች አሉ እንደ ብለን በራሳችን ላይ እንትን ያልነው አለ ማለት ነው። እንግዲህ የእህታችን ሩሃማ ትናንትና በሰይፉ ሾው ሁለታቸውንም አቅርቦ ሰይፉ ያወራውን interview ሰምታችኋል ብዬ አስባለሁ። እውነት ለመናገር ፍቅር ከባድ ነው። እየተዋደደ እየተፋቀረ በጣም ተዋዶና ተፋቅሮ እየኖሩ በትንሽ ቅጽበት በትንሽ ነገር መለያየት እንዳለ መዘንጋት የለብንም። የትዳር ደግሞ ዋናው ቁልፉና የትዳር ዋናው መሰረቱ መተማመን፣ እውነታ፣ የሁለት ሰው እውነታና መተማመንን ይወስነዋል ብዬ አስባለሁ ማለት ነው። ምክንያቱም እንግዲህ እሷ ዋሽተዋለች፣ በጣም ይወዳታል፣ ያፈቅራታል። እውነት ለመናገር እሱ ስለ እሱ መልካምነት መግለጽ በእኔ ቃል ማድረግ መግለጽ አልችልም። ምክንያቱም እሱ በጣም መልካም በጣም ጥሩ ሰው ነው። እሷ በዛ ሁኔታ እያለች ማንኛውም ሰው ርቋት ቀርቦ ከመቅረቡ ደግሞ ኩላሊቱን ነፍሱን እንግዲህ ህይወቱን አካፍሏት እውነት ለመናገር እኔ እንደ ሴት ልጅ በጣም ነው ያፈርኩት፣ በጣም ማለት ነው እንጃ። ነገር ግን የሰው ልጅ ጥፋት እንዳለ ሁሉ ከጥፋቱ ደግሞ መታረም ግድ ነው። ነገር ግን ይሄ ልጅ ከራሱ ስጋውን ቆርጦ ሰጥቷት ህይወት እንዲዘራባት ከፈጣሪ ጋር ህይወቷን እንድትዘራ አድርጓት ያንን ሁሉ ውለታ ረስታ በሱ ላይ እንግዲህ ችት አድርጋበት ነው ማለት ነው። አሁን ላይ ያው መለያየታቸውን ነበር በግልጽ የተናገረው በሰይፉ ሾው እንግዲህ የተናገረውን ሰምታችኋል። ነገር ግን እኔና እሷ በእርግጥ ይቅር ለፈጣሪ ብዬ ይቅርታውን አውርጃለሁ፣ ይቅር ብያታለሁ። ነገር ግን ከእሷ ጋር በአንድ ጎንጆ ወይንም ደግሞ በአንድ ቤት መኖር አንችልም ብሎ ቃሉን ሰጥቷል። ይህንንም ደግሞ እንግዲህ እውነት ለመናገር በጣም ልብ ይሰብራል፣ በጣም ማለት ነው። እሷ እንግዲህ ተንበርክካ ይቅርታ አጥፍቻለሁ፣ በጣም ከምንም በላይ ይቅርታ አጥፍቻለሁ ብለው ያው ይቅርታውን ተቀብሏታል። ነገር ግን የናንቺ በአንድ ጎንጆ በአንድ ጣራ ወይንም ደግሞ በአንድ አንሶላ አንጋፈፍም ከአሁን በኋላ ሚስት አይደለሽም ባልሽ አይደለሁም፣ ስለዚህ የኔና ያንቺ ነገር አብቅቷል ብሎ አሰናብቷታል ማለት ነው። እውነት ለመናገር የሚወድና የሚያፈቅር ሰው በትንሽ ቅጽበት ልቡ ከተሰበረ መመለሻ የለውም።
ከዚህ ልጅ መማር አለባቸው፣ ሴቱም ወንዱም ማለት ነው። እውነት በጣም የሚገርም ነው። እንግዲህ እሷ መጀመሪያ ላይ እንዳልኳችሁ በጣም ይዋደዱ ነበር፣ ያፈቅራት ነበር፣ ታፈቅረው ነበር። ስለሚያፈቅራት ነው ኩላሊቱንም የሰጣት፣ ስለሚያፈቅራት ነው በዛ ሁኔታ ላይ ታማ dialysis እያደረገች ህይወቱን ስጋውን ቆርጦ የሰጣት ማለት ነው። ነገር ግን እሷ በቃሏ ቃሏን ሳትጠብቅ እሱን ከድታ ህይወቱን ከዘራላት፣ ህይወቱን ካካፈላት በኋላ ሌላ ወንድ ጋር ስትጀናጀን ወይም ደግሞ ስታወራ cheat ስታደርግበት አይቶ ነው ማለት ነው። የዚህ ሁሉ መንስኤ ይሄ ነው እና በዚህ ምክንያት ነው የተጣሉት። ትናንትና በሰይፉ ሾው ያው እንደነገርኳችሁ ፈጽሞ እንደማይገናኙ፣ ከአሁን በኋላ አብረው እንደማይኖሩ ነግሯት ነበር። ነገር ግን አሁን በፍቄ ኑሮ ቤት በቲክቶክ ዛሬ የምስጋና ፕሮግራም አቅርቦ ነበር ማለት ነው። ስለ እሷና ስለ እሱ ያለውን history ሲያወራ እውነት ለመናገር በጣም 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 ታሳፍራለች። በጣም ማለት ነው። እውነቴን ነው የምላችሁ። እንደ ሴት ሴት እንደመሆኔ እኔ እንጃ። በነገራችን ላይ መልካም ሴት እንዳለ ሁሉ መጥፎ ሴትም እንዳለ አንረሳ። መልካም ወንድ እንዳለ ሁሉ መጥፎ ወንድም እንዳለ አንርሳ። የሰው ልጅ ፍጹም አይደለም። ነገር ግን አዟዙሮ ማያቻ ደግሞ አንገት መኖር አለብን ብዬ አስባለሁ። ምክንያቱም ይሄ ልጅ ብዙ ነገር መስዋዕት አድርጎ ብዙ ነገሮችን ለእሷ share አድርጎላታል ማለት ነው። ቢያንስ እንኳ ያን ያንን ማሰብ ነበረባት። ገባችሁ? እሱ እያለ እሱ ህይወቱን አሳልፎ ሰጥቷት ከሌላ ወንድ ጋር ሂዳ መገራፈጥ ወይም ደግሞ ከሌላ ወንድ ጋር አልፋ ከሌላ ወንድ ጋር cheat ማድረግ አስፈላጊ አይደለም። ነገር ግን አሁን ላይ ልቡ በጣም ተሰብሯል። እየወደዳት እያፈቀራት፣ የሚወድና የሚያፈቅር ሰው ከከዳን ያኔ ልቡ ከቆረጠ በጣም ከባድ ነው፣ መመለሻው ከባድ ነው። እና ያው እንግዲህ ፈጽሞ አብረው እንደማይሆኑ፣ ከአሁን በኋላ የእሱና የእሷ ነገር እንዲያበቃ ተናግሮ ነበረ በሰይፉ ቤት። ዛሬ ደግሞ more ደግሞ በግልጽ በግልጽ አማርኛ እሱና እሷ ፈጽሞ አብረው እንደማይሆኑ፣ ያው የተጣሉበትም ውስጡን በቃ ያኔ ትክክለኛ reality ውን ተናግሯል ማለት ነው። ይህንንም ሲናገር እውነት ለመናገር 15,000 ህዝብ ባለበት በቲክቶክ ማለት ነው፣ ህዝቡ በእንባ ነው የተዋጠው ማለት ነው። ለካ ሴት ስንባል መጥፎ ነን። እውነት እንዳልኳችሁ መልካም እንዳለ ሁሉ መጥፎ ሴትም አለ። ነገር ግን እውነት ለመናገር በጣም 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 ባለጌ ናት። በጣም ማለት ነው። ሱብሃንአላህ፣ የዚህን ያክል በአንድ ወንድ ልጅ በሚወዳት በሚያፈቅራት በዚህ መልኩ እኔንጃ ሴራ ማሴር፣ በዚህ መልኩ ለሱ መጥፎ ነገር ወይም ደግሞ ለሱ ህይወቱን እንዲያጣ በዚህ መልኩ ማድረግ እውነት ለመናገር በጣም ያሳፍራል። በጣም ማለት ነው። እና ስለ እሷ history ሲናገር ከባድ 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 ሴትዮ ናት። በጣም ማለት ነው። እንግዲህ የሰው ልጅ ይገናኛል፣ የሰው ልጅ ደግሞ ይለያያል። ግን መለያየት ደግሞ በመልካም በጥሩ ነገር ቢሆን ደግሞ more ደስ ይል ነበረ። መልካም ነገሮችን አድርጎላት፣ ጥሩ ነገሮችን ሰጥቷት፣ ለእሷ ትልቅ ነገሮችን አበርክቶላት መለያየት ለሱ ለህይወቱ እረፍት ነው። ለእሷ ግን ምን አይነት ስነ ልቦና፣ ምን አይነት እኔ እንጃ በህይወቷ ላይ እርካታ እንደምታገኝ አላውቅም። በጣም በድለዋለች፣ በጣም አሰቃይተዋለች። ፍቅር መጥፎ ነው። ያው እንግዲህ ይወዳታል፣ ያፈቅራታል። በዛ መልኩ ደግሞ እንደሚወዳት እንደሚያፈቅራት እያወቀች ህይወቱን ለማኮላሸት፣ ታውቃላችሁ፣ አንዱን ኩላሊት ለእሷ ሰጥቶ በአንድ ኩላሊት ነው ያለው ይሄ ልጅ። የሆነ በ stress የሆነ በቃ ራሱን በማጥፋት ወይንም ደግሞ አልኖርም ብሎ ህይወቱን እንዲያጠፋ ነበር የፈለገችው። የሚገርም ነው እውነት። እኔ በጣም ነው የገረመኝ ማለት ነው። የሰው ልጅ ለካ እኔ እንጃ። ይቺ ልጅ እንግዲህ ከአላህ በታች ከፈጣሪ በታች እሱ ነው ህይወቱን የዘራላት ማለት ነው። አንደኛ ፈጣሪዋ፣ ሁለተኛ እንግዲህ የኢትዮጵያ ህዝብ፣ ያኔ አንደኛ ፈጣሪዋ፣ ሁለተኛ እሱ ኩላሊቱን ሰጥቷት፣ ሶስተኛ ደግሞ የኢትዮጵያ ህዝብ በገንዘብ በቁሳቁስ ተባብሮ ነው እንግዲህ እዚህ ደረጃ ያደረሳት ማለት ነው። ነገር ግን ያንን ሁሉ ረስታ ያንን ሁሉ ሽምጥጥ አድርጋ እኔ እንጃ ምን አይነት ስነ ልቦና፣ ምን አይነት እንደው አስተሳሰብ፣ እኔ እንጃ ምን አይነት ስብዕና እንዳላት ባላቅም እውነት ለመናገር ልጁ በጣም ነው የሚያሳዝነው። በጣም በጣም ማለት ነው። እኔ እንጃ እሷ ምን አይነት ስነ ልቦና ወይስ ምን አይነት በህይወቷ ላይ ትልቅ እርካታ እንደምታገኝ አላውቅም። እውነት ለደማም ባልዶት ክምር አይሞላም ይላል ያገሬ ሰውና አሁን ከንፈሯን ብትነክስ፣ ሰውነቷን ብትነጭ፣ ህይወቴን አጠፋለሁ ብላ ብትል በቃ ሄዷል። እሱ በቃ ላይመለስ በቃ ከእሷ ጋር ልቡ ቆርጧል ማለት ነው። የሚገርማችሁ ነገር ትናንትና interview ን የሰይፉን interview ሰምታችሁ አይታችሁታል ብዬ አስባለሁ። More ደግሞ ከዛ የበለጠ ደግሞ በቃ ትክክለኛ reality ን ምንም ድብቅ ምንም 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 ነገር የሌለው ስለ እሷና ስለ እሱ ሲያወራ እውነት ለመናገር አፍ በእጅ ያስጨብጣል ማለት ነው። ራሳችሁን ይዛችሁ ነው የምታዝኑት ያደረገችበት በደል ማለት ነው። በዚህ ልክ የሰው ልጅ አንገት ማስቀበር፣ የሰው ልጅ እንደዚህ መበደል እኔ እንጃ ምን አይነት ስብዕናና ምን አይነት አስተዳደግ ምን አይነት ቤተሰብ እንዳላት አላውቅም። እንግዲህ ወንድማችን አንተ መልካም፣ አንተ በቃ የዘመኑ የወንዶች በላይ በቃ አንተ መልካም ነህ። እውነት ለመናገር እውነት ለግበኔ ነው ማለት ነው። እና እንዳንተ ያለ ሰው የለም። እንዳንተ ያሉትን ደግሞ ያብዛልን ያበርክትልን ነው የምለው። እውነት በጣም መልካም ሰው ነህ። በዚሁ ቀጥልበት። እንግዲህ ለሀብታሙ ብዙ ጥያቄዎች አቅርበውለታል። ትዳርህን ከፈታክ እኔ አሜሪካ ውስጥ ያለሁ፣ እኔ እንግሊዝ ውስጥ ያለሁ፣ እኔ ካናዳ ውስጥ ያለሁ ምናምን እያሉ በጣም ብዙ ጥያቄዎች ደርሶታል ማለት ነው። እንግዲህ የእሱ መልስ አሁን ላይ ወደ ራሴ ተመልሼ ወደ ራሴ ለራሴ ትንሽ ጊዜና ሰዓት እረፍት መስጠት አለብኝ ብሎ መልስ ሰጥቷል ማለት ነው። እስከዚህ ድረስ ደርሷል የሀብታሙ መልካምነትና የሀብታሙ ጥሩነት በአሜሪካ፣ አውሮፓ እንዲሁም ደግሞ በቃ ካናዳ በየሀገሩ ልውሰድ እያሉ እየለመኑት ነው ዛሬ በፍቄ ሮቤት ማለት ነው። እና እውነት ለመናገር መልካምነት ለሰው መልካም እሰቡ፣ ለሰው ልጅ መልካም ይቅርታ፣ ለሰው ልጅ መልካም እሰቡ፣ ለሰው ልጅ መልካም ተመኙ። አላህ ደግሞ እናንተ መልካም ነገሮች ሁሉ ያደርግላችኋልና መልካም መሆንን ከዚህ ከልጅ እንማር እላለሁኝ። ወንድሜ አላህ ብርታቱን ይስጥህ። አላህ ደግሞ ጤናህን ሰጥቶ የበለጠ ደግሞ ኑሮህ በመልካም በጥሩ እንደምትኖር ባለሙሉ ተስፋ አለኝ ማለት ነው። አንተ ማለት በጣም ትልቅ ሰው ነህ። በጣም ክብር ይገባሃል። ውድ ቤተሰብ የዛሬው ቪዲዮ ይህን ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።